እኔ አልሞትም በል፣ እግሬ አይቆረጥም በል፣ ደሜ አደባባይ ላይ አስፓልት ላይ አይፈስም ብለህ ተናገር አለኝ። በጣም የሚገርማችሁ ያው መኪናዬን እግዚአብሔር እንዴት እንዳዳነኝ እና ፎቶውን ማየት ትችላላችሁ። ደግሞ የእግዚአብሔር አሰራር የተለየ ስለነበረ እግዚአብሔር ያየው በሌላ angle ነው። ልክ አላባከኝ አላቅም፣ ግን ያው አስቀድሜ መጀመሪያ በሁለት አመጣጥ ነበር የዲያብሎስ ስትራቴጂው። የመጀመሪያ ስትራቴጂ የነበረው መኪናው ተቃጥሎ እዛው ሊያቃጥለኝ ነበር። ወደ 3-4 ኪሎ ሜትር አካባቢ ከሄድኩ በኋላ መኪና በቃ ልዩ የሆነ ድምፅ ሲያሰማ አቆምኩኝ። ቦኔቱን ከፍቼ ሳይ እንዳለ በግንባሬ ላይ እንዲህ በቃ እንትን እያለ ነበር። በጣም ፓምፕ ሲያደርግ ስለነበረ ወዲያው ሮጬ ቁልፍ አጠፋውኝ። በሰከንድ እንዴት እንዳደረገኝ አላቅም። እንግዲህ ትንሽ ሸለብ አድርጎኛል ወይስ አላቅም። መኪናው ሲመታ ነው እንግዲህ ያየሁት። መኪና ከእጄ ወዲያው ዘሎ ገባ። አንድ ግራር እንጨት ነበር፣ በሱ ላይ ተላተመ። ከዛ ወደ በቆሎ አለ፣ እንጨት አለ፣ በሱ ውስጥ እያተራመሰ በፍጥነት ላይ ነበር። ወደ 80 speed አካባቢ ነበር ስሮጥ የነበርኩት። አሁን በሁለቱም እጄ እንዳያዝኩ ኢየሱስ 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 ኢየሱስ።
ሃሌሉያ! ክብር ስጡ ለጌታ።
ብርሃንሽ ወጥቷልና ኢትዮጵያ።
ከሞት ስላስመለጠኝ አሁን በህይወት ቆሜ በዚህ ፊት በዚህ ቤት እግዚአብሔር መኖሩን ለማረጋገጥ ለእናንተም ለምስክርነት እንዲሆን ስለፈለግኩ ነው ለምስክርነት የቆምኩት። እግዚአብሔር እዚህ ቤት አለ። እግዚአብሔር እየሰራ ነው። በኃይል እየሰራ ነው እዚህ ቤት። እና ቅዳሜ እሑድ ዕለት ነበር። ባለፈው እሑድ ለ partner ኦች ሲጸለይ ተጋብዘን ነበር እዚህ። እኔ በሰዓቱ በጊዜ አልደረስኩም። በኋላ ግን አርፍጄ ነው የመጣሁት። የሆነች መኪና አለች እኔ የሚጠቀማት፣ እሷን ለ service ሰጥቻት ነበርና ለ service ላል እዚህ አቦ ደረስኩኝ። አቦ ደረስኩኝና መኪናውም ሰርቪሱ ስላለቀ አይምሮን ቀየርኩኝና በሚቀጥለው በነጋታው ማለት ነው በማግስቱ ክፍለ ሀገር የተለያዩ ቀጠሮች ነበሩኝና እሱን ለመድረስ ከፕሮግራሙ እዛው ነዳጅ ሞልቼ እመጣለሁ ብዬ ወደ ማዲያ ገባሁ። ማዲያ ሲገባ በጣም የሌለ ሰልፍ ነው ያለው። በጣም ብዙ ሰልፍ ስለነበረ አየውና አይ ፕሮግራሙ ጋር እግዚአብሔር ስራውን እየሰራ ስለነበረ ነው እንግዲህ ጥዬ በኋላ ወደ ማታ አካባቢ መጥቼ እሞላለሁ ብዬ ጥዬ መጣሁ። ልክ እንደመጣሁ እዚህ ደረስኩኝ። ገባው እንደገባው አሁን ማዕረግ ትልቅ ማዕረግ አግኝቷል። አሁን apostle ነበር። አሁን ዶክተር apostle ተነስ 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 አለኝ። እንደገባው ነው እንደገባው ተነስ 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 አለኝና ቆምኩኝ። እኔ አልሞትም በል፣ እኔ አልሞትም በል፣ እግሬ አይቆረጥም በል፣ ደሜ አደባባይ ላይ አስፓልት ላይ አይፈስም ብለህ ተናገር አለኝ እና ጉባኤውም manifest እያደረገ ነበር። ከእሱ ጋር አትሞትም እያሉኝ ነበር። እኔ አሜን እያልኩኝ ነበር። በጣም የሚገርማችሁ ያው መኪናዬን እግዚአብሔር እንዴት እንዳዳነኝ እና ፎቶውን ማየት ትችላላችሁ። በጣም የሚገርም ነው። ይኸው አይተዋል። እና
ድንቅ ነው።
እና ማየት ትችላላችሁ እናንተም እዚህ ቤት እግዚአብሔር ሲናገረኝ ስለነበረ እሁድ ወደ 12:30 አካባቢ ነው እንግዲህ እግዚአብሔር የተናገረኝ። ጠዋት ክፍለ ሀገር ለመሄድ 11 ሰዓት ለወጣው ልክ 11 ሰዓት ላይ ነው የወጣሁት። ወጥቼ እየሄድኩ እንግዲህ አንድ ቦታ ላይ የሆነ ነገር አጠራጠረኝና መኪናዬን አቁሜ የሞት አዋጅ በኢየሱስ ስም ይሻር። አሁን ከአሁን በፊት እንዲህ መኪና ላይ ምናምን ወይም ጉዞ መንገድ ሲወጣ ፈርቼም አላውቅም፣ ብዙ ምንም አይሰማኝም ነበር። ግን ያን ዕለት የሆነ ነገር ሲሰማኝ የልጄ ድምፅ ምናምን መጣልኝና መኪናዬን መንገድ ዳር ላይ አቁሜ የሞት አዋጅ በኢየሱስ ስም ይሻር ይገልበጥ ብዬ እዛው ጸልዬ መኪናውን ይዤ ወጣሁ። እንቱም እየመጣልኝ ስለነበረ የኔ calculation የነበረው ከፊት ለፊት የሚመጡ መኪኖች ምናምን የሆነ አደጋ እንዳያደርሱኝ እየፈራው መኪኖችን ነበር እያየው ነበርኩኝ። ግን የእግዚአብሔር መንገድ ደግሞ የእግዚአብሔር አሰራር የተለየ ስለነበረ እግዚአብሔር ያየው በሌላ angle ነው። ልክ አላባ የሚባል ከተማ ሊገባ ወደ 15 ኪሎ ሜትር፣ አዎ፣ 15 ኪሎ ሜትር ሲቀር ምን እንደነካኝ አላውቅም። ግን ያው አስቀድሜ መጀመሪያ በሁለት አመጣጥ ነበር የዲያብሎስ ስትራቴጂው። የመጀመሪያ ስትራቴጂ የነበረው መኪናው ተቃጥሎ እዛው ሊያቃጥለኝ ነበር፣ ከነ መኪናው ማለት ነው። ምንድነው የተደረገው? እንግዲህ ከ service ጋር ነው መኪናውን ያመጣሁት። Service አድርገው ከጨረሱ በኋላ የመኪና ሞተር አለ። የሞተር ዘይት ቀይረው ሌሎችም ነገር እንትን ካሉ በኋላ የሞተሩን ዘይት ከቀየሩ በኋላ ኪዳን አለች የምትከደን የሞተሩ፣ እሱ ሳይከደን ነው ዝም ብለው ነው የዘጉት። እና ይህን ከዚህ እስከ ቡታጅራ ከተማ ዝም ብዬ ነው ሲነዳ የነበርኩት። መኪና ድምፁ ተቀየረብኝ እና ነዳጅ እያቆራረጠ የሆነ አዲስ ነገር ምናምን ምልክቶችን ሲያመጣ ተጠራጠርኩኝና ቆምኩኝ። ትንሽ ቆሜ ሳስነሳ ደግሞ ይነሳል መኪናው ይሄዳል። ልክ ቡታጅራ ቡኢ ከተማ ከደረስኩ በኋላ አንድ ሁለት ፖሊሶች አስቆሙኝና ቡታጅራ አድርሰን ስሉኝ እነሱን አደረስኳቸው። ቡታጅራ ከተማ ላይ እነሱን drop ካረኩ በኋላ ወጥቼ ሄድኩኝ። Almost ወደ 3 4 ኪሎ ሜትር አካባቢ ከሄድኩ በኋላ መኪና በቃ ልዩ የሆነ ድምፅ ሲያሰማ አቆምኩኝ። ቦኔቱን ከፍቼ ሳይ እንዳለ በግንባሬ ላይ እንዲህ በቃ እንትን እያለ ነበር። በጣም ፓምፕ ሲያደርግ ስለነበረ ወዲያው ሮጬ ቁልፍ አጠፋውኝና እኔ ራሴ ደንግጫለሁ። በሙሉ ዘይት ሞልቶ እየተረፈ ነበር ከፊት ለፊቱ፣ ለእኔ ስለማይታየኝ ነው። እና እሱን ካየሁ በኋላ ደንግጬ ትንሽ ከቆየሁ በኋላ በዝቅተኛ speed ወደ ከተማ ተመለስኩኝ። ወደ ከተማ ተመልሼ ወደ አንድ ጋራጅ ገባሁ። የሆነ መካኒክ ከፍቶ አየና ከየት ነው የተነሳው ምናምን አለኝ። ከአዲስ አበባ አልኩት። በኢየሱስ ስም አለ እሱ ራሱ ደንግጦ ማለት ነው። ከአዲስ አበባ ነው እንግዲህ ተከፍቶ የሄድኩት ማለት ነው። ዘይት አንድ ነገር የለም፣ ሞተር ውስጥ ወጥቶ አልቋል። እንግዲህ አሁን ሊፈነዳ ሊቃጠል ትንሽ ነው የቀረው ማለት ነው። ከዛ በኋላ ይህን አይቶ ደነገጠ። እሱም እሱን ነገር አጠበ። ገና ከተማ ፈላልገን ፈላልገን እና ክዳኑን ገዛን። ገና አዲስ ዘይት የሞተር ገዛንና እሱን ሞላልተን መኪናው normal ሆነ። ሄድኩኝ። ልክ አላባ ከተማ ሊደርስ 15 ኪሎ ሜትር አካባቢ ሲቀር በሰከንድ እንዴት እንዳደረገኝ አላውቅም። እንግዲህ ትንሽ ሸለብ አድርጎኛል ወይስ አላውቅም። መኪናው ሲመታ ነው እንግዲህ ያየሁት። መኪና ከእጄ ወዲያው ዘሎ ገባ። አንድ ግራር እንጨት ነበር፣ በሱ ላይ ተላተመ። ከዛ ወደ በቆሎ አለ፣ እንጨት አለ፣ በሱ ውስጥ እያተራመሰ በፍጥነት ላይ ነበር። ወደ 80 speed አካባቢ ነበር ስሮጥ የነበርኩት። ከዛ ገባ፣ ሄደ ሄደ። እኔ መሪውን በሁለቱም እጄ እንደያዝኩ ኢየሱስ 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 ኢየሱስ።
ሃሌሉያ! ክብር ስጡ ለጌታ ለኢየሱስ። ከሞት ለሚያድን፣ ከአደጋ ለሚያስድን ለእግዚአብሔር ክብር ይሁን።
ሄዶ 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 መኪና በራሱ ሰዓት ቆመ እና እንግዲህ ብትንትኑ ወጥቷል። መኪናውን ፎቶውን አይታችሁ ከሆነ ማለት ነው። እግዚአብሔር እንደተናገረኝ፣ በአፉ እንደተናገረኝ አጥንቴ አልተቆረጠም። ይኸው እጄ ምንም አልሆነም። እግሬ ምንም
ኢየሱስ ክብር ይገባዋል።
ደሜ ምንም አልሆነም፣ አልፈሰሰም።
ሃሌሉያ።
እግዚአብሔር በታምራት ከዛ መኪና ውስጥ አውጥቶኝ ስለመጣው መመስከር ስላለብኝ ነው። ክብር ለእግዚአብሔር ይሁን።
አሜን። ክብር እስቲ ለኢየሱስ ባካችሁ፣ ጭብጨባችሁ፣ እልልታችሁ ወንድማችንን ለጠበቀ፣ ከክፉ ላዳነ፣ ከጠላት መንጋጋ ላስጣለው ጌታ ክብር ይገባዋል።
አሜን።
ነፍሱን ስጋውን ከሚፈልግ ከአውሬው መንጋጋ ላስጣለው ጌታ ጭብጨባችሁ ያንሳል ባካችሁ።
አሜን።
ኢየሱስ ያድናል ለዘላለም።
ስለዚህ ምንም አይኖራችሁ፣ ኢየሱስ ከእናንተ ጋር ይኖር። እሱ በውስጣችሁ ይኖር። በማንኛውም ሰዓት በየትኛውም አደጋ የሚታደጋችሁ ፈጥኖ የሚደርሰው እሱ ብቻ ነው። ሰው አይደለም፣ ገንዘብ አይደለም፣ ጓደኛ አይደለም፣ ዘመድ አይደለም። እሱ ብቻ ስሙን ሲጠሩ ከችላል። በ micro second Micro second በ micro second ደርሶ አዳነኝ፣ አተረፈኝ፣ ከሞት ድኛለሁ፣ ይኸው በሕይወት አለሁ።
አሜን። ሃሌሉያ። አሜን።
በአዲሱ ዓመት ጠላት ሞቴን ነበር የፈለገው።
ሃሌሉያ።
ኢየሱስ ለቤቴ፣ ለእናቴ፣ ለቤተሰቤ በሰላም ይኸው አቁሞኛል። ስሙ ይባረክ እላለሁ።
አሜን። ክብር ለጌታ